ሰላም ሰላም፣ ውድና የተከበራችሁ የመአዜ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ? ወይ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በመጀመሪያ እንግዲህ እንኳን አደረሳችሁ ለቅዱስ ሚካኤል እንኳን አደረሳችሁ ብያለሁ። ያው እየበላን እየጠጣን ምናምን እናወራለን ማለት ነው። ከዛ በተረፈ ደግሞ የፍቅር ደጋፊዎችና የሩታዬ ደጋፊዎች እርቅ አድርገዋል። እንኳን ደስ አላችሁ በድጋሚ። እኔ በበኩሌ በጣም ደስ ብሎኛል፣ ደስ ብሎኛል። ቤተሰብ በጣም ነው ደስ የሚለው። እንኳንም ታረቃችሁልን። ግን በእርቁ መሀል ላይ ግን ስንትና ስንት ጀግና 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 ሴቶች አሉ መሰላችሁ ቤተሰብ ያኮራሁባቸው። በቃ እንዴት ብዬ ልንገራችሁ? Oh my God። ከምንም በላይ ግን እርቅ መውረዱ በጣም ደስ ብሎኛል። እኔ ቃላት የለኝም። እርቅ የማይፈልግ፣ የሰው ደስታ የማይፈልግ ያው ሰይጣን ነው። ግን ሰይጣን ተቃጠለ፣ ሰይጣን ተቃጠለ ማለት ነው። እስከ ዛሬ የሚቃጠሉት እነ ማዚ ታይ ነገር አትፈልጊ፣ ስርዓት ይኑርሽ። አሁን የእርቅ ሰዓት ነው። ነገር አትፈልጊ ማዚ። እኔን ግን ለምንድን ነው ከእኔም እኮ ተሰድቤያለሁ፣ ይቅርታ ይጠይቁኝ እንጂ እንዴ፣ ይቅርታ ይጠይቁኝ እና አምቡላንስ እኔንም እና አምቡላንስ ይቅርታ ጠይቁኝ እንዴ እና ማለት ነው። ቁም ነገር ግን ኧረ በስላሴ ስም እነ ቲጂ፣ እነ ሩታዬ፣ እነ ወርቅዬ፣ እነ ዜድዬ እናንተ እንደዚህ ጀግና ናችሁ እንዴ? የሆነ በቃ አነጋገር ትላላችሁ እናንተ ብቻ እንዴት እንዴት ብዬ ልንገራችሁ። በነገራችን ላይ ማለት ነው የሩታን ቤተሰቦች ያው ይቅርታ ይቅርታ፣ እኔ ደግሞ ሩታዬ እኮ ናት የምትመጣብኝ። የፍቅር ቤተሰቦች ማለት ነው። እና አምቡላንስዬ ስማችሁ አይቀየርም። እውነት ለመናገር የፈለገ ነገር ቢመጣ ስማችሁ አምቡላንስ ነው። በቃ እኔ ያወጣሁትን ነገር አልቀይርም። ቀይሬ እንዳትሉኝ፣ ስማችን ይቀየር እንዳትሉ እና አምቡላንስ ያው ስማችሁን ስለማላቅ ነው። እኔ ደስ ይላል፣ እንኳንም ደስ አላችሁ ብያለሁ። ግን አንዳንድ ነገር ከዛ ውስጥ በነገራችን ላይ አንድ ዜድ የምትባል ልጅ አላውቃትም፣ ግን የመጀመሪያ ጊዜ ሳቃት አነጋገሯ በስመ አብ የሆነ ትትና ያላት ልጅ፣ ስርዓት ያላት ልጅ፣ ቁም ነገር ማለት ነው። ኧረ እውነት አድንቄያታለሁ። በጣም ስርዓት ያላት ልጅ ናት። ረጋ ብላ ነው የምታወራው ምናምን። ኦ ማሻአላ ብያለሁ። ቁም ነገር ዜድ የምትባየዋ ልጅ ማለት ነው። ከፍቅር ደጋፊ ናት መሰለኝ። የፍቅር ደጋፊ በጣም ምርጥ ልጅ ነሽ። ማስታረቅም ትችያለሽ፣ ብዙ ነገር ትችያለሽ ማለት ነው። ግን የኛዎቹ ግን አደገኞች ናቸው። አንበሳ እናንተ ንብ ናቸው እንጂ ንብ ቀፏችን ንብ እንዴት ነው? ማንም ሰው ሄዶ እኮ ቀፎውን አይነካም። በቃ ቀፏችን አይነካ። Oh my God እናንተ የእውነት በቃ እኔ ኩራት ተሰማኝ። በነገራችን ላይ የሆነ ቁም ነገር ማለት ነው። በእርግጥ ደስ ብሎኛል። በጣም ነው ደስ ያለኝ። እንኳንም ታረቃችሁ። ከምንም በላይ እርቅ አስፈላጊ ነገር ነው። ግን ደከመኝ፣ በእናታችሁ ደከም አለኝ በጣም። እንትን አላችሁ ቆያችሁብኝ እኮ በቃ እንዴ በጣም ቆያችሁ። እንደው እስኪ ይቅርታ ምናምን ተባባሉ እያልኩ ደከም አለኝ። እኔማ እኮ ምግብ ይዤም ልመጣ ነበር። ቲጂዬ ራሱ ተራበች። በቃ ቲጂ ራበኝ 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 እያለች ነበር። የኔ ቆንጆ ቲጂዬ፣ የኔ ማር፣ የኔ ማር ማራታ፣ የኔ ጀግና እውነት ሳላደንቃችሁ ግን አላልፍም። በዛ ውስጥ ብዙ ነገር አይቼ ነው የወጣሁት። ብዙ ነገር አይቼ ነው የወጣሁት። ቁም ነገር በጣም ወዳችኋለሁ። I miss you።
ነበር። ይሄ አላስተወለችውም ነበር። ችግር የለም። አሁን እህቴ ለውም አስረድታታለች። በዚህ በደንብ ይቅርታ ትጠይቃለች። ችግር የለውም። ከዛ በኋላ ሩታ ፈቶ የተዘቀዘቀ ነገር ካለ እንዳለ ታነሳለች። እናንተም በኩል ማናቸው
ዜድዬ ማለት ነው follow አድርጌሽ አንድ ቤት ብልክልሽ ማለት ነው እግዚአብሔር ነው የምልሽ ሰው መሆንሽን ትጠያለሽ። አሁን እኛ በእርግጥ አንሳደብም አንልም፣ እንሳደባለን። ግን የምለቁት ማለት ነው እንዴት ዘቅዝቆ እንደምለቁ የፍቅር ፋይል አድርጎ ፍቅርን ብጠቅሟትና ፍቅርን ብወዷት እኮ እንደዚህ አይዘቀዝቁ። በዛ ሰሞን በንዴት አንዴ ሁለት ፎቶ ዘቅዝቅ ያለው።
ገብተሻል? ግን እኛ ፍቅር አልተዘቀዘቀችም አንልም። ፍቅር አልተዘቀዘቀችም አንልም። ተዘቅዝቃለች።
እኔ ላስረዳ ዜዶ mute አድርጊና እኔ የጀመርኩት
ቆይ ነቅለን ማውጣዋለን። የዘቀዘቀ አላነሳም ያለ፣ ለምሳሌ ሩታ ፎቶ የዘቀዘቀ፣ ለምሳሌ የፍቅር ፎቶን አድርጎ የፍቅር profile አድርጎ የዘቀዘቀ ተስተካከል ብሎ ትሺ ያላለ ማለት ነው። ተባብረን account ኡን እናዘጋለን። እዚህ ጋር መተባበር አለባችሁ ማለት ነው። ተባብረን የዛ ሰው account እናዘጋለን። የፍቅር profile አድርጋ የሩታን ፎቶ አላነሳም ያለች ወይም ደግሞ ሩታን መሰደብ የምትቀጥል ልጅ ካለች ተባብረን፣ ዮኒ ማኛ አይታችሁታል አይደለም? እንኳን አይደለም በ1 ሚሊዮን ያለ ማለት ነው፣ ማዘጋት አለብን። ስለዚህ ከዚህ በኋላ ማንም ቤት የተዘቀዘቀ ፎቶ መኖር የለበትም።
ላውራ ዜዶ።
ዜድ አንድ ነገር ምን አለ መሰለሽ፣ እኔ የተረዳሁት አንድ ነገር
በጣም ነው የሆነ
የጀመራችሁ
ይህንን አናንሳ፣ ይህንን አናንሳ።
ልንገርሽ፣ ትክክለኛ መረጃ እንኳን ራሱ ልንገርሽ
ይህንን መነሳት የለበትም።
እሱ እራሳችሁ
ይህን ይዘጋ፣ ችግር የለውም። ነገረኛ መሆናች ነገር ማባሳት ችግር የለውም። እሷ ጋር ይቀመጣል።
ቦታ ላይ ሲሄድ መረጃው ትክክለኛ መሆን አለበት። ከምን ተነስቶ ነው? ምን ተደርጎ ነው? ማን ነው ደራሹ?
መረጃ የለማ። መረጃው እናንተ እኮ ስራችሁ አንድና አንድ ብቻ ነው።
ተብሎ ነው።
እሱ ደግሞ የልጅቷን ቀልብ ለመስበርና ልጅቷን ቀልብ ለመስበር ነው የምትሄዱ ማለት ነው።
መረጃ ሳይኖርሽ ሰውን ለምን ታያይዣለሽ?
በዛ ሰዓት ደግሞ ዛሬም ሆነ ነገም ሆነ ቤዛ አይሰጥም።
ከኔ ጋር ነው ችግርሽ። እኔ ሳልሰርብሽ ማንንም እኮ ሳልነካ ነው የሰደብሽኝ። አልነካውሽም። እሩታንም አልሰደብኳትም።
በ comment እየነካችሁ በ comment እየመጣችሁ ሴት ጻፉት።
እኔ comment ጽፌ አላውቅም።
ሌላ
ጽፌ አላውቅም። እናንተ ቤት comment እስኪ ሂጂና አንቺ ቤት ውስጥ አንቺ ቤት ውስጥ ሂጂና
ቃል እንደማመጥ
ዜዶ ዜዶና ቃልዬ ከአንድ ዜድ ቀጥሬ ለባለፈው ለእሁድ ማለት ነው የእናንተም ወደዛ እንድትመጡ እኛም ወደዛ እንድንሄድ ያውም በቲጂ አማካኝነት ያገኘሁት በጣም መንፈሳዊ የሆነ ልጅ ማለት ነው።
የተደማመጠ
እሱ ጋር ሁሉ ቀጠሮ አስቀጠርኩኝ። እናንተም ጋራ ደግሞ ማንም follow ያደረግኩ ስላልነበረ አላገኘኋችሁም። እንደገና ደግሞ እኛም ጋር ደግሞ ሰሞኑ እየገቡ አልነበረም። እኔም ደግሞ አላገኘኋቸውም ማለት ነው። Anyways ብቻ ዛሬ ዜዱ ላይ አድሮ መጥተዋል አይደለ? እርኩ ቢያንስ ለእሷ respect ይኖረን፣ እሷን እናክብር። እሷ የመጣችበት ዓላማ አንድና አንዱ ምንድን ነው? ሰላም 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 እንፍጠር ነው አይደለ ያለችው። እና በእግዚአብሔር አንድ ነገር ደግሞ
ሰላም
ነው ሰብአዊነት ነው እንደውም እንትን ማለት ያለበት። እና please አሁንም ቢሆን በእግዚአብሔር ሰላምታ ስለሆነ ይቅርታ ስለሆነ ተፈልጎ የመጣው እውነት እኔ በቃ የሙስሊሞችን ጾም ሳይፈታ በጣም ነበረ ጥረት ያደረግኩት። እግዚአብሔር ግን ዛሬ በዜዶ ላይ አድሮ እንግዲህ አንድ ቀን የጸለየችው ጸሎት ነው ይኸው ሰርቶላት መጥቷል እንጂ እነሱም ጾም ሳይፈታ የእኛም ጾም ሳይፈታ ለንስሐም እንድንበቃ፣ ምክንያቱም እነሱን ብሎናል አይደል ቲጂ ባለፈው ልጁ ማድነቅ ትችላላችሁ፣ መከተል ትችላላችሁ፣ ግን አትሰዳደቡ ብለውናል። Even መንፈሳዊ ቦታ ላይ ሄደንበታል በዚህ ጉዳይ ላይ። በቃ እግዚአብሔር ደግሞ በእሷ ላይ አድሮ መጥቷል። እሷን አክብረናት እያንዳንዳችን ከፈለጋችሁ ከኔ ጀምር በቃ ይቅርታ እንባባል በእግዚአብሔር። ሌላው ግን ይቅርታ
እኮ ይኸውልሽ እህቴ፣ አሁን እኔ ማለት ነው 12 ሰዓት ነው በዱባይ እና ልተኛ ስለሆነ ለወርድ ነው እህቴ።
እሺ
አሁን እኔ የምማወራው ነገር ቢኖር ማለት ነው እሙ ማለት ነው እሙዬ የምትባየው ዩቱቦች ላይ የፖሰትሽውን ሩታ የተሳደብሽውን አንድ ታወርጃለሽ እና እኛም ዘቅዝቀናል፣ እናንተም ዘቅዝቃችኋል። ያንን ታወርዳላችሁ፣ እናወርዳለን። በዚህ ቃል እንገባባና እንወርዳለን ማለት ነው። ይሄ ነው በቃ ጥር ያለ ነገር።
ርችዬ አንቺም ሰላም ያለው እንቅልፍ ማለት ነው እንድትተኝ። እኔ እውነቴን ነው ስራ ምገባበት ሰዓት ነው። ስራ ሁላ ትቼው ነው ዩኒፎርም ለብሼ ነው ያለሁት። የእውነቴን ነው የምነግርሽ። በጣም ደስ ብሎኛል። ሳላስበው ስገባ ነው ይሄ ነገር ሲፈጠር የእውነት በጣም ደስ ብሎኝ ነው ያለሁትኝ። እኔ ያለሁበት ቦታ አሁን ነቅቶ ስራ መገባበት
ታዲያ ይኸው እኮ ነው ታዲያ እኮ ይኸው ነው ታዲያ። ምን ሌላ ነገር እኮ የለም አይደል እንዴ? ምንድን ነው ሌላ ነገር? ፎቶ መዘቅዘቅ እንዲቀር ነው።
ርቺ ርቺ ማለት ነው። እንዴት እንደሆነ ታውቂያለሽ? ቆይ ሎቪ ላስረዳት፣ አንቺን ታስረጃታለሽ።
ይስተካከላል።
ርቺ ማለት ነው።
ሪቼ ማለት ነው። እኔ አንድ ነገር ልንገርሽ የኔ ውድ እህት፣ አላህ ይጠብቃችሁ፣ አላህ ያክብራችሁ። እና እኔ የምፈልገው ከዚህ በኋላ ማንም ቤት ፎቶ እንዳይዘቀዘቅ እኔ የምፈልገው ማለት ነው። በሩታም በኩል በፍቅርም በኩል የምንም አይነት ሰው ፎቶ እንዳይዘቀዘቅ ነው የምፈልገው። ይሄ ነገር በፍቅርም በኩል በሩታም በኩል ቃል መግባባት አለብን። እዚህ ጋር ቲጂ ያለች፣ የድንግልም ልጅ አለች፣ ሪች አንቺም አለች። ከዚህ በኋላ ፍቅርም ሆነ የፍቅርም እናት ሆነ የፍቅርም ማንም አይነት ሰው ቢሆን መዘቅዘቅ እንደሌለባችሁ። ቆይ ሪቼ አስጨርሽኝ አይኔማ ይሄ ነገር አንቺ ቃል ትገቢልኛለሽ። በፍቅር በኩል ደግሞ እዚህ ጋር ቤዚ ያለች
እኛ ቃል መግባት አይገባንበትም። እዩልሽ እዩ ማሬ፣ ቤዛና ቲጂ ያውሩ። ቲጂ ደግሞ እንዲህ ያለ ነገር እንዲያሰሩ አውርዱ ካለች እኛ እናወርድ ያለን ሁላቸውም በዚህ ቃል እንገባች። ቤዛና ቲጂ ያውሩ።
ግን አንድ ነገር
ቤዛም ቆይ
ሪች አንድ ነገር ተጽዕኖ እንዳይሆንባቸው አንድ ነገር ልበል በእግዚአብሔር። ቲጂ እና ቤዛ ብለን ደግሞ ማለት አንችልም። ለምን መሰለሽ?
No፣ እኔ አስወርዳለሁ። እኔ ዋስትና ወስዳለሁ። ችግር የለም፣ ችግር የለም። እኔ የራሴ ልጅ ዋስትና ወስዳለሁ። ችግር የለም። እኔ
ቲጂዬን እንደ ታላቅና ስለምናያት ችግር የለም።
ችግር የለም እማ፣ ችግር የለም። እኔ አስወርድልሻለሁ።
ቤዝም ችግር የለም።
ሪች
ቤዝም ችግር የለም።
ማለት ጊዜ
አይደለም፣ ችግር አለ እኮ አይደለም። ቤዚም አልሰጣቸው።
ይውሰዱ ይውሰዱ፣ ችግር የለም።
አንዴ ስሙኛ፣ ጥፋት ሊያጠፉና በኋላ ቲጂ ተጠያቂ ልትሆን እኮ ነው። ለምን እንዴ? ቲጂ እኮ ምናልባት የድንግል ማርያምን ልጅ በደንብ ልታውቃት ትችላለች። ዜዶ በደንብ ልታውቃት ትችላለች።
በነገራችሁ ላይ ማለት
ቆይ እስቲ፣ ቆይ እስቲ፣ አንቺ mute አድርጊና ወርቅዬ ታውራ እንዴ። እሪ ተጨረሽ ውረጅና አንቺ ማለት ነው ሩታ ትግባና ቪዲዮን ታውጣልኝ አንዴ።
እኔ ችግር የለም ወርድ ያለሁኝ ግን እሙዬ ተብዬዋ ማለት ነው ዩቲዩብ የወሰትሽውን በ comment እናሽቃብጠሽ።
ቆይ አንዴ። Comment ክፈችላቸው። በጣም ተሳዳቢ ሆንኩት እኔ ተሳዳቢ አይደለም። እኔ ለዛውም እየዘቀዘቀችው እሳቸው ያሉበትን ቦታ ነው። ማርያምን በጣም ያናደደችኝ።
የእውነት እኔም በጣም በዚህ
እሙ comment ቁላቸው እሙ።
ልጅ በእናትሽ ውረጂ፣ አትረብሽ፣ ውረጂ እሺ።
ካላየሽው ሰው ልኮልሽ ከሆነ ይኸው እመቤቴን ይቅርታ እውነት
ይኸው መጽሐፍ ቅዱስ እየምልልሻለሁ። ተክልዬ ለሀገሬ ምድር አብቁ ማርያምን ዘቅዝቀሽ ተክልዬ ለሀገሬ ምድር አብቁ።
ቃልዬ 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 ስሚኝ ስሚኝ።
ይቅርታ። ይቅርታ። እመቤቴን ይቅርታ።
ይቅርታ ከማለት በፊት እመኚ ስሚኝ ቃልዬ።
ቡዜ ውረጂ፣ ማስረጃ አለ አንቺ ጋር ቡዜ። በእናትሽ ሩታ ትግባ። ራሴ መጽሐፍ
ቃልዬ አንድ ነገር ስሚኝ። ቃልዬ አንዴ ስሚኝ። ቃልዬ አንዴ ስሚኝ። በእግዚአብሔር በእግዚአብሔር።
ሩታን አስገቢልኝ።
ማስተባበል አይደለም አይደለም፣ ሎብ አይደለም።
ቆይ በእናትሽ አንቺ ዝም በይ እስኪ ታውራ እሷ።
ዘቅዝቄ ከሆነ እመቤቴን ይቅርታ። ግን አንቺ የሰው ወሬ ሰምተሽ ባይንሽ ሳታይ
ተክልዬ ተክልዬ ቪዲዮ ነው ያየሁት። ማርያምን ተክልዬ እማ
ማለት ነው እመቤቴን
ወርቅዬ ዝም በይ በእናትሽ። እኔ ነኝ አይደል የተዘቀዘቀብኝ? የእኔ ስላለ ነው የተዘቀዘቀው። ራሴ ነው የሚወጣው። ይኸውልሽ እግዚአብሔርን ነው የምልሽ። እኔ ቆሜ እጄ ላይ ማድረገው አለ ከኢትዮጵያ የተላከልኝ ተክልዬ የሚል እሱን እያሳየው ተዋላይ ደግሞ እመቤቴና ተክልዬ አሉ ተዋላይ ማለት ነው። ማርያምን ጓደኛ ቤት ሄጄ የተነሳሁት ይኸው እመብርሃን ይሄን ጾም አታስጨርሰኝ፣ ለሀገሬ ምድር አታብቃኝ ተክልዬ። እኔ በሳቸው አልምልም። እግዚአብሔርን በጣም የተናደድኩ ከዛ ወዲህ ነው እንደውም ተሳዳቢው በጣም የተናደድኩ። ለምን እኔ ነኝ ዝቅ ያልኩ፣ እኔ ነኝ ባለጌዋ። ደግሞ
ይቅርታ በያት።
ችግር የለውም በቃ እኮ ችግር የለውም። እሷም እኮ የእምነቱ ተከታይ ነች።
ወጥቼ ቢሆን ይቅርታ ጠይቅሻለሁ። እኔ ችግር የለም።
አረ ችግር የለውም።
ግን እኔ ይቅርታ ምን ችግር የለም።
በላይ ስዕሉ ነው እንትን የሚላት፣ ስለ ፎቶ አይደለም እያወራች ያለው፣ ከኋላ ያለው ነው። ስለዚህ አንቺም አላወቅሽም ቲጂ የኔ እናት እግዚአብሔር ያክብር።
አንዷ ደግሞ ተናዳ ምን አደረገች መሰለኝ? አንዷ ደግሞ በጣም ተናዳ የሄደችና ምን አለች? እንዳለ ቤቷ ቁርአን ዘቅዝቃ ማርያም እሷን ለማስወረድ በጣም ለምኜ ነው ያስወረድኳት። እና ምንድን ነው ያደረግሽው? ሰላት አስገብቻት እሷ አንቺን ዘቅዝቃሽ የለ ስላድኖ ዘቅዝቃል እና ተዘቅዝቅም ከትንሽ ሰዓት በኋላ አውርዷል። እንደውም ባለፈው አዳም ቤት አግኝቼሽ ተናግሬሻለሁ። አንቺ ስላድኖ ምስል አድኖ አድርገሽ ስላድኖ ሲዘቀዘቅ ለምን አልተናገርሽም አልኩሽ እንደውም። ስለዚህ እሷ ይቅርታ ጠይቃለች። አመሰግናለሁ። አይ በቃ ይቅርታ ተጠየቀች። እኔ በይቅርታ አምናለሁ። ይቅርታ ብላለች። በቃ ዘግተናል፣ ዘግተናል፣ ዝጉት።
ኖርኩት ማለት ነው። እና በሰው ሀገር ሆናችሁ እንደዚህ አትሆኑ። እንደገና ደግሞ በየትም ዓለም የማይታይ ነገር ስዕል
ወርቅዬ ብዙ ሰዓት ስለያዝናት ወርቅዬ ታውራና አንቺ ትቀጥያለሽ። ወርቅዬ ምችናሽ ነው፣ ሰዓት እየሄደብን ነው።
እና ዝም
ማለት እኛ ጋር እዚህ ጋር የተሰበሰብነው አንደኛ ነገር ወይም ተሸንፈን ወይም ደግሞ አሸንፈን አይደለም።
አይደለም።
በይቅርታና በይቅርታ የምናምን ሰዎች ነን። ማለት ሰው ልጅ ነንና እንሳሳታለን፣ እናጠፋለን። አይደለም እኛ ቀርቶ እግር ለእግር እንኳን ሲሄድ ይጋጫል። እኛ እዚህ ጋር ይሄን ሁሉ ሊያዳርስን የቻለን ፍቅርን ጠርተናት አይደለም። ፍቅር እህታችን ናት፣ እንወዳታለን፣ እናከብራታለን። ግን ፍቅርን እንድንጠላ ያረጉት የእሷ ተከታዮች ናቸው። ዝቅ እንድናረጋት ያረጉት ማለት ነው። ሁለተኛ ነገር ደግሞ የፍቅር ፎቶ ስለተዘቀዘቀ እናንተ የፍቅር ፎቶ እንዲወርድ አይደለም ፍላጎታችን ማለት ነው። እኛ በማናቅበት ያልሰማንበት ሪችና ቲጂ ለካ የፍቅርን እናት ፎቶ የተዘቀዘቀችውን አይተው አብደዋል፣ faint ነቅለዋል። አልተነገረንም ይሄ ነገር ማለት ነው። ለምን ቢነገረን ተያይዘን ነው ገደል የምንገባው። ማንም እናት እንዲነካ አንፈልግም። ተሳዳቢ ነን፣ የታወቅን ተሳዳቢ ነን። በስድብ አንደኛ ይወጣነን። በጣም እንሳደባለን። ለምን ካልነኩን አንነካም። ከተነካን ግን ጫካ ውስጥ ካለው ነብር ተከታዮች እኛ ነን። በጣም ነው የምንሳደበው። እዚህ ጋር ማለት የፈለግኩበት ያንን ምንድን ነው ያደረጉት ቲጂና ሪች አውርዱ ብሎ ልጆቹን የእኛን ልጆች አስወረዱ ማለት ነው።
ትላንትና አጨበጨብን፣ በጣም ደስ ብሎናል። ይሄን በማድረጋቸው
ለምን እኛ ፍቅርን ማለት ነው ፍቅርን እንደፈለግ መርገጥ መፍት አለን። ለምን በሉ እናት ግን እናት ናት። እናት የተሸከመችውን ሰማይንና ምድር የተሸከመውን ቀጣይ እሷ ናት የተሸከመችው ማለት ነው። እናትን እንሰድባለን፣ አባትን እንሰድባለን። ግን እናት ስትዘቀዘቅ ማንም የሚወድ ሰው የለም። ይህንን ነገር ግን እኛ ልናወርድ የመጣንበት ተሸንፈንበት አይደለም።
በቃ ችግር የለም።
የምንፈልገው አሲር እንደፋለን በሩታ በተባለበት መታችሁ ከነ ቤዚ ቤት ከኛ ቤት
ትልቅነታችሁን አየን እኮ።
እኔ no እሱ አይደለም ያለቀሰችው ልጅ ነች። ቀን ላይ ብዙ ልጆች አልቅሰዋል። ተታቾኝ ስሰማቸው በጣም ነው ያሳዘኑኝ። እኔ ብጣላቸው ለምን ያለቅሳሉ? ግን comment ክፈቺ እናቴ፣ በእናትሽ comment ክፈቺ። የቤቷ ባለቤት እሙዬ comment ክፈቺ።
ቆይ ቆይ እንዳትከፍተው ቃል ቲጂ።
ተያቸው፣ ምንም አይ ተያቸው፣ ይጻፉ፣ ችግር የለውም።
እናንተ እኮ ዋና ዋናዎቹ ማለት ነው። አንድ ነገር
የምንፈልገው እዚህ ጋር የምንፈልገው ቲጂ ማለት ሁላችንም የምትወክል ልጅ ናት። አይደለም ቲጂ ሪች እረፊ ወርቄ ካለችኝ እማርፍ ነኝ። ዝዱም እንደዛ ሁሉም ቲጂ እስከምመጣ የምንጠብቅ ሰዎች አይደለንም። በጣም ማለት ነው። እዚህ ጋር አሁን የፍቅር ደጋፊ የሆናችሁት ይሄ ነገር ሲከሰት ምንድን ነው እረፉ፣ ሰው ከሰው አታነካኩ ብንባባል ኖሮ የዚህን ያህል ደረጃ ራሱ
አይደረስም። በቃ ለምክንያት ነው የሆነ
እኛ ፍቅርን ማለት ነው እናሳድጋለን።
ይኸውልሽ ለምሳሌ ዛሬ የሆነች ልጅ የሄለንን አቁማት ሩታን ዘቅዝቃታለች። የማ profile ነው ያልኩት የሄለንና የማርክን ነው። ከዛ አይደለም ተጣላን፣ እኛ ገባንና ተነጋገርን። አስወርዱ፣ የፍቅር ደጋፊ ነች። የፍቅርን profile አድርጋ ነው ልጅቷ። ሙቲንና ራማን ጠርቼ አስወርዷል፣ አስወረዱ። ዛሬ ደግሞ አሁን ደግሞ ትንሽ መግሪብ ላይ ደግሞ የእኛ ልጅ ሩታን አቁማት ፍቅርን ዘቅዝቃታለች፣ ሄሉን ዘቅዝቃታለች። በጣም ነው ስሜታዊ ያደረገኝ። በጣም ነው። ይሄ ምን አደረገኝ?
ልንገርሽ ቲጂ የኔ ማር የኔ አንድ ነገር ወርቅዬም አንቺም ሁላችሁም ማለት ነው።
በጣም
አንድ ሰው ሰው ዘቀዘቀ ማለት እውነቴን ነው የእሱ ጭንቅላት መመርመር እኮ ነው። በቃ ያ የራሱ ጭንቅላት ነው። ስለዚህ
ስለሚያምኑ
አዎ በሄ ማን ነው በቲጂ ቤት ላይ ያለው ሁሉ እኔ አሁን ውሰዱ ውሰዱ፣ ግን እኔ ደግሞ እንዲጎዱ አልፈልግም፣ እንዲጎዱ አልፈልግም። እነሱ
ችግር የለም፣ አላህ አላህ አይጎዱም። እኛም ከጎናችሁ ነን። አይ ተባብረን አካውንቶቻቸውን እናዘጋለን። ገብቶሻል አይደለም?
ያለውን እዛም ያለውን ይጠፋል፣ ሁሉም ቦታ ይጠፋል። እሺ፣ ነገር ግን ይሄ group የመሰረትኩት እኔ ነኝ። እድሜ ለእኔ በሉ። በነገራችን ላይ የማርክም ደጋፊ የፍቅርም ደጋፊ እድሜ ለእኔ በሉ። እኔ በከፈትኩት group ነው ይሄ ሁሉ ጸብ የተፈጠረው፣ ይሄ ሁሉ ነገር አተካሮ የተፈጠረው።
ችግር የለም።
እና እድሜ ለእኔ በሉ። ይሄ ሁሉ ህዝብ አወቃችሁ፣ ተዋወቃችሁ። እኔንም ለፖሊስ እጄን ለፖሊስም ለመስጠት ጥራችኋል። እግዚአብሔር ይመስገን። እኔ ማንም ጠላት ቢያፈራ እኔን ሊያገኘኝ አይችልም። ካለች መብርሃን ካለኝ ኪዳነ ምሕረት እኔ ማንም ሰው ሊይዘኝ አይችልም።
ቆይ የኔ ማር፣ ሁላችንም ከማ
Love እኔ ላውራ በማርያም በማርያም፣ እኔ ማርያምን የምሬን ነው። አንዴ love፣ አንዴ አንዴ አስጨርሱኝ። ማርያምን የምሬን ነው። እኔ አውቄ እኔ ቤዛ እኔ ልጄን ማንም እኔ መዘግዘግ ይችላል። እኔ መዘግዘግ ይችላል። ለምን ይሄንን group የከፈትኩት እኔ ነኝ። ማንም ሰው ቤተሰቦችን እንዲናገርብኝ አልፈልግም። ማንም ሰው ማለት ነው። ማንም ሰው።
ትክክል።
የምሬን ነው። እኔ እነ ሩታን እና አብርሃምን ወድጃቸው አክብሬያቸው ከሚያደርጉት ከሚሰሩት አንጻር ነው። በቃ በጣም ስለምወዳቸው፣ ከልቤ ስለምወዳቸው፣ ሀቅና እውነት ስላለኝ ነው እኔ ጋ ይህንን group የፈጠርኩት። ፈጥር
እንደዚህ ይሄ ይፈጠራል ብዬ ብገምት ኖሮ እንደዚህ መሰዳደብ
ይሄንን ነገር አላደርግም ነበረ።
አላደርግም ነበር።
ይኸውልሽ የኔ ቆንጆ የድንግል ማርያም ልጅ በቃ በተክልዬ አንድ ነገር ልበልሽ።
ነገር ግን
ተክልዬ ስል ግን
No፣ እዚህ ጋር እኔ ይኸውልሽ love፣ ሀቅ እናውራ ከተባለ፣ እርቅ ትክክለኛ እናውርድ ከተባለ፣ እርቅ እናውርድ ከተባለ እየተነጋገረን እናውራ።
ተረጋጊ፣ ቀስ
የምሬን ነው።
በቃ
ትምጣ፣ እኔ location ልክላታለሁ። ማምላክ ምስክሬ፣ እኔ በህይወት ዘመኔ ፖሊስ ፈርቻ
ይቅርታ፣ በማርያም ይቅርታ፣ ይቅርታ።
ምንም አያስፈራራኝም።
ቲጂ የኔ ውድ ቲጂዬ ማለት ነው። ስሜታዊ
አሁን ይቅርታ በይ።
እኛ እኔ ቤት ቤዛ
ይቅርታ ዘር ስለተናገር እኔ
Love እንደሱ
ባለማወቅም የሰራሁት ነገር ካለ ይቅርታ አድርጉልኝ። ደግሞ እኔ በእርግጥ እስካሁን የዘቀዘቅኩትም የለም፣ ልዘቀዝቅም አልችልም። Even profile እንኳን ቀይሬ አላውቅም። ለምን
አንቺ አሁን አንቺ ልትዘቀዘቂ ብትፈለጊ እመቤቴ ማርያም ናት የምትዘቀዘቀው። እመቤቴ ማርያም
ስንት ቀን በንግግሯ ተነስቼ ማለት ነው ቤቷ ገብቼ በጣም አናዳኝ ማለት ነው። እንደውም እኛ ቤት ነው፣ ቆይ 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 ወርቅዬ፣ እኛ ቤት ነው የሆነ record ተላከልንና አሁን
ቆይ ይዘቅዘቁ ተባለና
እኮ ወደ ኋላ እንመለስ እኮ አሁን ይቅርታ እየጠየቁ ነው እኮ።
የእሷ profile እመቤቴ ነች።
እኔ ይቅርታ ነው።
አዎ እመቤቴ ነች። አይ አባባሉ ነው አሁን አንቺ እዚህ ጋር ያሉ ልጆች
ቆይ ይቅርታ ጠይቃ ያልኩሽ ይኸውልሽ ቲጂዬ በማርያም በቅዱስ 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 ልጄ የምትወጁ በተክልዬ ይዤሻለሁኝ ከእኔ ልጅ ይቅርታ እኮ ብያለሁ። በማወቅም ሆነ በድፍረት ያደረኩት ነገር
ፎቶ ታውል No ማነች የድንግል ማርያም ልጅ ማነች? ፎቶ ታንስ ያልሻ ስሟ እያዝልኝም እኮ።
ቃል ኪዳን 44።
ቃል ኪዳን 44 እንዳለ ፎቶ
እሷ ብቻ አይደለችም። ጂጂ እሷ ብቻ አይደለችም። ቀርጸሽ የለጠፍሽው አለ እየተሳደብሽ ማለት ነው። ስለዚህ እሱንም አንስተሽ ታጠፊያለሽ። ቃል ኪዳን 44።
የኛ በ team ኦች የኛ ልጆች group ላይ እንትን
መውለዷንም እኛ አናውቅም። እናንተ ቤት ሲወራ ነው የሰማነው መውለዷንም እኔ አላውቅም።
ችግር የለውም። እሱ ተይ ተይ እሱ ተይ።
እና የእኛ ልጆች ችግር የለም።
እኔ ላውራ አንድ ጊዜ።
እኛ አሁን guest ን ከፍትና
ይቅር በሉኝ ተባብለን ከዛ በኋላ ደግሞ ያሉትን ፎቶ ሁሉ ከዛሬ ጀምሮ ይሄው ከቃድዬ አላህ ያክብራት፣ እሙዬም ደግሞ አላህ ያክብርሽ። በተለይ ዩቲዩብ ላይ ስለ ጫነሽ በጣም ፈርቼ ነበር። አላህ ጀዛሽን ይክፈልሽ። እሱን ታጠፊያለሽ፣ ሩታን የሰደብሽበትን ይሄ በጣም አስደስቶኛል። ወላሂ በጣም ደስ ብሎኛል። ስራ ትቼ ነው ወላሂ ቁጭ ብዬ እንደው አሁን በዱባይ 1 ሰዓት 10 ጉዳይ ሆነዋል ማለት ቁጭ ብዬ ማውራው።
እኔ ቆይ ነገውን ከመዳሜ ጋር እንድጣላ ነው እውነት።
ኧረ ወርቅዬ በማርያም በማላት ያውሩ ልጆቹ። እሺ ቀጥይ። የድንግል ማርያም ምን ሆነሽ ነው?
አንዴ ሩት ሩት።
ቤዛ ማለት ነው። ሲጀመር ከታች እነ ኪዩን ይቅርታ ይበሉ ይቅርታ ብሎ ይውጡ ብሎ እየጻፉ ነበር comment ማለት ነው። ይቅርታ እኛ ፈርተናችሁ ወይ የሆነ ነገር ፈልገን አይደለም፣ በይቅርታ ሁሉም ነገር ይሸነፍ ብለን ነው። በኋላ ደግሞ እቺ ኪዩን ቦይታን ከፍታ እኛ ቤታችን መጥቶ ይቅርታ አሉን ብትሉ ውርድ ከራሴ ነው።
የደንግል ልጅ
ሩታዬ ያሉ ቀኗ ሰርግና መልሱ።
አረ በማርያም እንውጣ። ምን ሆናችሁ ነው? አትደራረቡ ስታወሩ።
ማለት የድንግል ማርያም ሆናችሁ ቲጂም ሆናችሁ እኔን እንደ እንትን አትዩ።
ቀጥይ ሩታ ጨረስሽ?
ወላሂ እኔ እንደዚህ አይነት ሰው የሚያደርግ ሰው
ማለት እናገራለሁ። እምቢ ካሉኝ ግን አሰናብታቸዋለሁ። ማለት በሰው ፎቶ የሚያደርግ
እናንተ ፍቅር ደጋፊዎች ቤት እንዲተባለ አትበሉ። እኛ አንፈልግም። በቃ ይህ ዛሬ ምን አላችሁ?
እሱ እኮ ነው ትልቁ።
አሲድ ተደፍቶ አሲድ እንደፋባታለን አሉ። ይኸው አስለቀሳችሁ። በእኛ ምክንያት ሰዎቹ ነው የሚያለቅሳሉ።
በዛ ሰዓት ምንድን ነው ያልኳችሁ? መታችሁ አትንገሩ ነው ያልኳችሁ። መታችሁ
11 ሰዎች አላችሁ እዚህ ጋር ማለት ነው። በፈጠራችሁ ሰማይንና ምድርን የፈጠረ
አለችኝ። ምንድን ታስብራታለሁ? Group ላይ ምን ታወራላችሁ ብዬ እንዳታወሩ። አሁን ባንና ነው የመጣችው። አስባ መጣች። ምን እያወሩ ነው ብዬ ነው የመጣሁት። ሰምተሻል? በቃ እኛም ተሳድበናል፣ እነሱም ተሳድበናል። እኛ ለተሳደብ ነው ተሸንፈን አይደለም። ቤታቸውን ከፍተው አሸነፍን አሉ እነ ኪዊ። ችግር የለም፣ ፍቅርን ሳይሆን እነሱን ነው
አሉ። ወሬው አያመልጠኝም። ወላሂ ለአላህ።
በቃ ችግር የለም። ግን አሁን እነሱም ይቅርታ ይጠይቃሉ፣ እኛም ይቅርታ ጠይቀን በሰላም እንወርዳለን። ታጠፋን ይቅርታ ብለን እኛም በሰላም። ዜዶ በጣም ቆይታለች። ማርያምን እኔ በጣም ሩቆኛል።
ችክችክ የሚለን ነገር አለ። ገብቷችኋል? የሆነ ጭንቅላታችን ላይ የሆነ ነገር የሚመታል ነገር ይኖራል። ይሄ ነገር አሳስቷትም ሊሆን ስለሚችል ችግር የለውም። አንዳንዴ ስሜታዊ ከመሆን ምክንያታዊ መሆን ስለሚበልጥ ስሜታዊ ስንሆን በጣም ብዙ ነገር እናወራለን። አላህ ይጠብቃችሁ። ባላችሁበት ሁሉ በሰላም ወጥታችሁ በሰላም ግቡ። አላህ ቤተሰቦቻችሁን ይጠብቅላችሁ፣ እኛም ይጠብቅልን እና እኛ በስደት ነው ያለ ነው። ተዋደን ተከባብረን መኖር ያለብን ነው። እዚህ ጋር ደግሞ ነገሩ ይቅር ሁሉም ነገር እናስተካክል እስከተባለ ድረስ እዚህ ጋር እከሌ ትቀራለች፣ እከሌ ታረቃለች የሚባል ነገር የለም። ቲጂዬ አውቃለሁ፣ በጣም ዋህ ምስኪን፣ በጣም ትቱ ልጅ ነሽ። እኔ በጣም በብዙ ነገራቶች even እንደዚህ መጥፎ ነገር ራሱ እንትን ሲሉ ገብታ እናንተ ለምን እንደዚህ ታድርጊ? አንድ ቀን እንደውም ሩታ ይሄ ቤት ገልብጩ ስትላችሁ የሰማሁት የሆነ ነገር ሲወራ ማለት ነው። ያን ያክል ነው። እና የድንግል ልጅ ባሊያም ልጅም እንደዚህ እንደውም እንደዚህ አልጠበቅኩሽም ነበር። በጣም ኃይለኛ አድርጌ ነበር ያሰብኳት። እና አክብራችሁን ወዳችሁ ፈቅዳችሁ መጥታችሁ በዚህ ነገር ልትወያዩ መጥታችኋል አይደለ? አላህ ጀዛችሁ ይክፈላችሁ። ከዚች ከሳራም ከእህታችን ያለውን ጉዳይ እንፍታው አለች አይደለም? ተለጠፈባችሁ አደረገችው፣ ያው አፍ ነው የተናገረች። ስለዚህ
አይ ቀንም ስትናገር ነበር ዜድዬ፣ ቀንም ማለት ይቅርታ እንባባል ብላለች። እና ሰው ያጠፋል፣ ይሳሳታል። ሁላችንም አጥፍተናል እዚህ ላይ እና ሁላችንም ይቅርታ መባባል ነው ያለብን።
ደግሞ ወይ ብላለች ወይ አላለችም። አሁን አለችም አላለችም ወይ ብላለች ወይ አላለችም፣ ግን አለችም አላለችም አልንም አላልንም ይቅርታ ማለት እኮ ለራስሽ እኮ ሰላም እኮ ነው። ዛሬ እንዴት አይነት እንቅልፍ ነው
ወላሂ ሰላም ነው። ነይ ሳርዬ፣ በእናትሽ ነይ ቶሎ እና ነይ ቶሎ ገሊናዬ። አሁን
እኔና ቲጂ ሌላ ቦታ
ርች ርች
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን።